Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አላህ ይጠብቃችሁ፣ አላህ ኢኽላሱን ይስጣችሁ። ዛሬ እናንተ ጋራ ይዤው የምቀርበው ትምህርታችን ሰባተኛውን ሐለቃ ነው። ሙብጢላት አሰውም ነው። ሙብጢላት አሰውም፣ ጾሞችን የሚያበላሹ ነገሮች። ሱብሓነላህ፣ አላህ ይጠብቀን። ሰዎች እየጾሙ ጾማቸውን በድንገት ሊያበላሹ ይችላሉ። በተለይ ካለማወቅ የተነሳ ነገር ሲሆን በጣም ይጸጽታል። እያወቁ ያሉ መቼስ ምን እናደርጋለን። ያላወቁ ግን ቢያውቁት ኑሮ እንኳን ሊሰሩትና አጠገቡ የማይደርሱትን ሊያደርጉ ይችላሉ። ስለዚህ ይቺ አጋጣሚ ናትና ሁላችሁም በጥሞና ተከታተሉኝና አብረን እንማማር ኢንሻአላህ። የመጀመሪያው እንግዲህ የሚያስፈጥሩ ነገሮች ሁለት አይነቶች ናቸው። ለሁለት እንከፍለዋለን። አንደኛው አስፈጥሮ ጦሙ ተበላሽቶበት ቀዷ ብቻ የሚገደዳል። ሁለተኛው ደግሞ ከቀዷም አልፎ ሌላ ከፋራ ቅጣትም የሚያስከትል የማስፈጠሪያ ስርዓት አለ። አሁን የምናየው አስፈጥረው ቀዷ ብቻ አድርጉ የሚባሉት፣ ቀዷውን ብቻ አውጡ ክፈሉ ብቻ የሚባሉት፣ ሌላ ቅጣት ያልተጨመረበት። ይሄ አንደኛው ምግቦችን የሚበሉትም ሆነ የሚጠጡትን ሆን ብሎ መፈጸም ነው። ሆን ብሎ ያልኩበት ምንድነው ምክንያቱ? ረስቶ የበላና ረስቶ የጠጣ ሰው ሲያስታውስ ካቆመ እስከዚያ በፊት ያለው የአላህ ሪዝቅ ነው ሰጥቶታል ብለውናል ነቢ ዓለይሂ ሰላቱ ወሰላም። እና ጾሙን ይቀጥላል ማለት ነው ረስቶ ያደረገ። አውቆ የበላ አውቆ የጠጣ ሰው ግን ወንጀለኛ ነው፣ ትልቅ ጥፋት አለበት። ያንን ቀኑን ያፈጠረበትን ቀን ከዚያ ካፈጠረበት ጊዜ ጀምሮ ሳይበላ መዋል አለበት። ከዚያ ቀዷ ያወጣል ረመዳን ካለፈ በኋላ። ከፋራ አይወጅበትም። ከፋራ ቅጣት የለበትም። አለበት የሚሉ ሰዎች አሉ። ላኪን ምንም ከፋራ አለው ለማለት ማስረጃ የለም። ኢማሙ ነወዊ የመረጡት ይህንን ነው። ኢብኑል ሙንዚርም የሻፍዕያውም የሐንበሊው መዝሀብ ይሄ ነው። እነ ኢብኑ ባዝ እነ ዑሰይሚንም የሳዑዲ አረቢያው የቋሚ ኮሚቴው ፈትዋም በዚሁ ላይ ነው፣ ከፋራ የለበትም በሚል የሐነፊያ ዑለማዎች ከፋራ አለበት ስለሚሉ ነው። ቅድም እንዳልኩት ረስቶ የበላ ግን ረስቶ የጠጣ ግን ምንም ወንጀል የለበትም፣ ሲያቆም ካቆመ ማለት ነው። ረስቶም ቢበላ ረስቶም ቢጠጣ ያስፈጥራል የሚሉ ሰዎች የሐዲስ ሽታው ያልደረሳቸው ናቸው። መን ነሲየ ወሁወ ሳኢም አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ጾመኛ ሆኖ የረሳና ፈአከለ አው ሸሪብ ከዚያ የበላ የጠጣ ፈሊዩቲመ ሰውመ ጾሙን ይሙላ አሉ፣ ጾሙን ይቀጥል። ፈኢነማ አጥዓመሁ ላሁ ወሰቃህ ያበላው ያጠጣው አላህ ነውና። እሺ አሁን ያለው ብዙ ሰው የሚፈተንበትን ነገር ነው ማስታወሳችሁ። ጾመኛ ሆኖ እየጠጣ ያየ ሰው ምን ይላል? እኔ ረስቻለሁኝ፣ ዝም ብዬ አጠገብ ያለውን ውሃ አንስቼ ግጥም ሳደርግ ረመዳን እንደሆነ ያውቃል። ሁላችንም እንደ ጾምነ ሴት እንኳን ብትሆን ዑዝር አላት ሀይት ትሆናለች እንላለን። ወንዱ ምን ምክንያት አለው? ስለዚህ ኧረ ጾመኛ ነህ ብሎ ማስታወስ አለበት። አንዳንዶቹ እንዴ አላህ የሰጠውን ሪዝቅ ይጨርስ እንጂ ተው ትንሽ ይብላ ትንሽ ይጠጣ የሚሉ ሰዎች አሉ። ምን እናርግ? ምንድነው መደረግ ያለበት? ኢስላም ምንድነው የሚያምነው? አንተ ነቢዩ ዓለይሂ ሰላቱ ወሰላም ሙንከር ነገር ያየ ሰው ምን ያርግ ብለዋል? መጥፎ ነገር ሲሰራ ያየ ሰው ምን ያርግ ብለዋል? ከቻለ በእጁ ያቁም፣ ካልቻለ በምላሱ ይናገር፣ ካልቻለ በቀልቡ ይጥላል አሉ። ታዲያ ይሄ ሙንከር አይደል እንዴ? ለሰውየው ነው እንጂ ዛኪራው ማስታወሻው ስለሌለ ዑድር የሰጠው አላህ። በረመዳን እኮ መብላት መጠጣት በቀን ላይ ክልክል እኮ ነው፣ ወንጀል አይደል እንዴ? ثم أتموا الصيام إلى الليل እኮ ነው ያለው።
ስለዚህ من رأى منكم منكرا فليغيره بيده ነው። ከልክለው፣ አቁመው፣ ጾመኛ ነህ በለው፣ አስታውሰው። ዋጅብ ነው ማስታወስ፣ ዋጅብ ነው። من رأى صائما يفطر ناسيا عليه أن ينبهه ويذكره أنه صائم، فإن تعاطي الشرب والأكل وغيرهما من المفطرات الشرب والأكل وغيرهما من المفطرات في نهار رمضان من المنكر الذي لا يجوز إقراره ولا السكوت عليه። ስለዚህ እንትን ማለት ያስፈልጋል። لأنه من باب التعاون على البر والتقوى من تغيير المنكر، وكون من يأكل أو يشرب ناسيا ليس عليه إثم لا يرفع الإثم عمن شاهده። በጥርሱ መካከል ያደረውን የቀረውን ቢውጥስ ካለ ምርጫው ከሆነ እንትን ጎርበጥ አድርጎት ለማስወጣት ሲሞክር ከገባ ምንም ችግር የለውም። መወርወር እንትን መትፋት የማይቻልም ነገር ሆኖ ከገባም ችግር የለውም። ግን መውጣት ከቻለ በኋላ ከዋጠው አፍጥሯል። ይሄ ከሆነ አፍጥሯል። በተለምዶ የማይበሉ ምግቦች የማይበሉ ነገሮችን ቢውጥስ፣ ለምሳሌ ሳንቲም ቢውጥ ወይ መጫወቻ ቢውጥ ወይ የሆነ ገመድ ነገር ቢውጥ ሆን ብሎ ከሆነ ያፈጥራል። ሆን ብሎ ከሆነ ያፈጥራል። ኢማሙ ነወዊ إذا ابتلع الصائم ما لا يؤكل في العادة أفطر بلا خلاف عندنا ይላሉ። ያፈጥራል ነው። ሆን ብሎ ሊያፈጥር ነው አይፈለገው፣ እየቀለደ ነው ያለው። ሁለተኛው የሚያስፈጥረው ያ ጀማዓ ከመብላት ከመጠጣት ውጭ የዘር ፈሳሽን ማፍሰስ እንትን ማውረድ ነው፣ ማፍሰስ ነው። ግንኙነት ሳያደርጉ ማለት እኮ ነው። ግንኙነት ሳያደርጉ ሴትም ትሁን ወንድም ይሁን በመነካካት በእጃቸው በተለያዩ ነገሮች እየነካኩ ሰውነታቸውን ፈሳሽ ካፈሰሱ ቀዷ አለባቸው፣ ጾማቸው ይበላሻል። ሐታ ሚስቱን እየሳመ ባሏን እየሳመች ፈሳሽ ከተሰማቸው ካፈሰሱ ጾማቸው ይበላሻል፣ ቀዷ አለባቸው። ለዚህ ነው የማይችል ሰው አይንካ ያልነው። ዝም ብሎ በማሰብ በማስተንተን ቢያፈጥር እንትን ቢያፈስስ ወላ ጅምሁር ዑለማ አያፈጥርም ይላሉ። ግን አንዳንዶቹ ያፈጥራል ይላሉ። እኔም ያፈጥራሉ የሚለው ነው የሚታየኝ። ለምንድን ነው የሚያስተነትነው? ለምንድን ነው ራሱን ያላሸነፈው በጾም? ليس في إخراج المني في غير الجماع كفارة على قول جمهور العلماء። ግን በዚህ የተነሳ ከፋራ ይወጅብብሃል ብለን አናስይዘውም አሉ። ምን መንይን በማፍሰሱ፣ ምክንያቱም በግንኙነት ብቻ ነው ከፋራ የተባለውና በዚህ በኩል በፍጹም ለምሳሌ በረመዳን ውስጥ እሕቲላም ቢሆን ተኝቶ ቀን ላይ መንይ ስለወጣው ከፋራ ይወጅባል አልተባለም። ምርጫ የለውምና ማለት ነው። መዚ ቢወጣውስ ይሄ ማለስለሻ የሚባለው ፈሳሽ ቢወጣስ እሱ ጾም አያበላሽም፣ ውዱእ ነው የሚያበላሸው። ምክንያቱም እነዚህ መሳምን፣ ማቀፍን፣ መተኛት አብሮ መተኛትን ከፈቀደ መዚ ሊፈስ እንደሚችል ይጠበቃል። መዚይና መንይ ያው የምታውቁ ይመስለኛል። የማያውቅ ሰው ካለ መንይ ማለት ነጣ ያለ ፈሳሽ ነው። ወደ ቢጫ ሄድ ይላል እና ትንሽ ጠጠርም ያለ ነው። በስሜትም ነው የሚወጣው። ከወጣ በኋላ ደግሞ ትንሽ የሰውነት ደከም ማለትም ይታይበታል። የሊጥ አይነት ሽታም አለው፣ በተለይ እርጥብ ሲሆን ማለት ነው። መንይ በዚህ መልኩ ከፈሰሰ ትጥበት እንጂ ሰሒሁ ሚን አቅዋል ዑለማ ነጃሳ አይደለም እና ብዙ መጨናነቅ አያስፈልግም። እንዲያው እግር መንገዴን በማየት ማለት ነው። መዚይ የሚባለው ግን ውሃ ነው፣ ግን ሞጨጭ የሚያደርግ መልክ የለውም። ያለ ስሜት ከተነሳሳ በኋላ ሲፈስ ምንም ስሜትን ሳያቃልል የሚወጣ ፈሳሽ ነው። ይሄ ነጃሳ ነው፣ ውዱ ያስደርጋል፣ ግን መታጠብ አያስገድድም፣ ጾምም አያበላሽም። ሶስተኛው ጾምን ከሚያበላሹት ነገሮች አንዱ ሆን ብሎ ማስታወክ ነው። ማስታወክ መን ኢስተቃአ ብለዋል ነቢ ስ ሰለም። ራሱን ነካክቶ ያስታወከ፣ አስቦ ያስታወከ ሰው፣ እንዲመጣ ያደረገ ጾሙን አበላሽቷል ነው። አማ መን ዘረዐሁ ልቀይ፣ እምቢ ብሎት አሸንፎት የወጣበት ሰው ግን ምንም ችግር የለበትም፣ ቀዳም የለበትም። ማቀርሸት ለምሳሌ ቅርሻት ቢወጣ ጾሙ አይበላሽም። አራተኛው ጾም የሚያበላሸው የወር አበባና የወሊድ ደም መከሰቱ ነው። የወር አበባ ደም ያለባት፣ የወሊድ ደም ያለባት ሴት ጾም መጾም ክልክል ነው ብለናል። ከመጣ መሀል ላይ እየጾመች እያለች ብቅ ካለሱ በቃ ጾሟ ተበላሽቷል ነው። በወር አበባ ምክንያት ያፈጠሩትን፣ በወሊድ ደም ምክንያት ያፈጠሩትን ቀዷ የማያወጡ ሴቶች እንዳሉ ይሰማልና ባካችሁ በእንዲህ ያለ መልኩ ራሳችሁን አታታሉ፣ በቁርአን በሐዲስ አልተነገረም በሚል የሚሉ ሰዎች አሉ። በጣም ከፍተኛ ነው። ሐታ አንዳንድ ዑለማዎች እኮ ሌላ ረመዳን፣ ሌላ ወር ወይም የሚቀጥለው ዓመት እስከሚመጣ ድረስ እዚህ ዓመት ውስጥ ሳያወጡት ካለፈ እንዲያውም ከነከፋራው ያውጡ ወደ ማለት የሄዱበት ጊዜ አለና ቀዳ ማውጣት ያስፈልጋል። እናየዋለን። ለማንኛውም አምስተኛው ጾም የሚያበላሸው ሙሉ የጾምን ሰዓት ያካተተ ያጠቃለለ አውድቅ በሽታ ነው። ከመንጋቱ በፊት ጀምሮ አመመው፣ እስከ ማታ ድረስ አሞት ነው የዋለው፣ አይወጅበትም። ይሄ በደንብ ከሽሩጥ ሲያም ላይ ይህንን አንስቻለሁ። ስድስተኛው መክፈር ነው። አላህ ይጠብቀንና ቢከፍር ሰውየው ጾሙ ይበላሽበታል። እዚህ ላይ መታሰብ ያለበት ቀድር ተደ ምንድነው መክፈር ማለት? መክፈር ማለት ጾመኛ ሆኖ አላህን ቢሳደብ፣ ነቢዩን ቢሳደብ፣ እስልምናን ቢሳደብ ወይም እስልምናን ሊያበላሽበት የሚችል የኩፍር ቃል ቢናገር ከአላህ ዲን ወጣ ማለት ነው። ጾሙ ተበላሸ ነው። ወደ ኢስላም ሲመለስ ምን ያድርግ ይሄ ሰውዬ? ቀዳ ያወጣል ወይስ አያወጣም ነው? አይ ማውጣት አለበት። ያን ቀን ቀዳ ማውጣት አለበት። ብዙ ጊዜ የሚያጋጥመን ጥያቄና ሁሉም የሚያስጨንቀው ነገር ደግሞ ምንድን ነው? رجل يصوم ولا يصلي تكاسلا فما حكمه። አይሰግድም ግን ይጾማል። የማይሰግደው ደግሞ ክዶት ሳይሆን፣ ኢንካር አድርጎ ጀሕድ አድርጎ ሳይሆን በስንፍናው ነው። ይሄ ሰውዬ ምን ይደረጋል? ጅምሁር ዑለማ በስንፍና የተወ ሰው አይከፍርም ስለሚሉ ጾሙ ትክክል ነው፣ ከሶላት በመተው ያለው ወንጀል እንዳለ ሆኖ ስለዚህ ቀዳ ማውጣት አለበት ይላሉ። ዑለማኡል ሐናቢላና ሻፍዕዮቹም በአንዳንድ አባባላቸው የማይሰግድ ሰው፣ በኩልያ ሶላት የተወ ሰው፣ እድሜውን ልክ ሶላት የማይሰግድ ሰው ከሆነ በተለይ ይከፍራል ስለሚሉ بين الرجل وبين الكفر والشرك والكفر ترك الصلاة ነው ያሉትና ነቢይ صلى الله عليه وسلم العهد الذي بيننا وبينهم الصلاة فمن تركها فقد كفر፣ በእኛና በሌሎቹ መካከል ያለው ልዩነት ሶላት መስገድ ነው፣ ሶላትን የተወ ሰው ከፍሯል በሚለው ሐዲስ መሰረት ይከፍራል ስለሚሉ እነዚህ ሰዎች ቀዷ ሳይሆን ተውበት አድርጎ ሻሃዳውን አድርጎ ነው እንደገና መግባት ያለበት ይላሉ። وعلى القول بكفر تارك الصلاة فإن صومه لا يقبل منه ولا يجزئه لأنه كافر ومن كفر فقد حبط عمله والعياذ بالله። እብኑ ባዝ رحمة الله عليه من ترك الصلاة كفر ይላሉ። الصواب أن من ترك الصلاة كفر وإن لم يجحد وجوبها፣ ዋጅብ መሆኑን ባይክድ እንኳን ሰላትን ከተወ ይከፍራል ነው። هذا هو الحق. فإذا كفر فلا صيام له ولا حج له حتى يتوب إلى الله سبحانه وتعالى። ቢጾምም ሐጅ ቢያደርግም ባጢል ነው።
حج وهو لا يصلي حجه باطل لا يجزئه ይላሉ ኢብኑ ባዝ። አላህ ይድረስልን ያ ረብ። ብዙ ሰው እንዲህ ያለ ነገር አለ። ጾም ላይ ሲሉት በጣም ነው የሚሯሯጠው ሰው። በተለይ ኢትዮጵያ ሙስሊም እኔ ያየሁት ጾም ላይ በጣም ጠንካራ ነው፣ ግን ሶላት ላይ ሰነፍ ነን። ሶላት ላይ በጣም ከባድ ነው። ስለዚህ የጾመ የማይሰግድን ሰው ያያችሁ የምታውቁ ሰዎች፣ እንዲህ ያለ ማህበረሰብ፣ እንዲህ ያለ ዘመድ፣ እንዲህ ያለ ወገን ያላችሁ ሰዎች ሁሉ ልትመክሯቸውና እውነቱን ልትነግሯቸው ይገባል። أول ما يحاسب العبد يوم القيامة ሶላት ነው። የመጀመሪያ የሰው ልጅ ተተግባሮቹ የመጀመሪያ የሚጠየቅ ሶላት ነው። ሶላቱ ከተስተካከለ አልሐምዱሊላህ፣ ሶላቱ ከተበላሸ ግን የከሰረ ማለት እሱ ነው። ሰባተኛው ጾምን የሚያበላሸው نية الإفطار ነው። ለማፍጠር መወሰን ነው። ባይበላም ባይጠጣም እኮ ነው። ያ አላህ፣ በጣም ነው የሚገርመው። ይሄ ደግሞ إذا نوى الصائم جازما الإفطار في نهار رمضان فقد أفطر وإن لم يتناول شيئا من المفطرات። ስለዚህ ቀዷ አለበት ነው። ይሄ ማሊክዮቹም ሐንበልዮችም የደገፉት፣ ሻፊዕዮችም የመረጡት፣ በተለይ ሸኽ ዑሰይሚን ይህንን አባባል በጣም መርጠው ጠንካራ ማስረጃም የደረደሩለት ቢኖር መስአላ አንዱ ይሄ ነው። ግን ልጹም ላፍጥር አላፍጥር የሚል እያምታታ ከቆየ አያስፈጥረውም። ግን በቁርጥ አፍጥር ያለሁ ካለ በቃ በውስጡ ይህንን ካሰበ ጾሙ ተበላሽቶበታል፣ ቀዷ አለበት ነው። ይፈቀዳል ማለትም አይደለም፣ ወንጀል ነው፣ ከወንጀሉ ጋር ማለት ነው። ይሄ በቀዷ ብቻ የሚገላገሉት ማለት ነው። ከቀዷ ጋራ ከፋራ አለበት የተባለው ደግሞ የሚያስፈጥረው ተግባር እሱ ምንድን ነው? ጅማዕ ነው፣ ግንኙነት ማድረግ ነው። የግብረ ስጋ ግንኙነት ያደረጉ ባልና ሚስቶች በረመዳን ላይ እያወቁ ሳይረሱ በምርጫ ተገደው ሳይሆኑ ሐራም መሆኑን አውቀው ምንም ምክንያት ሳይኖራቸው ካደረጉ ከፋራ አለባቸው። ቀዷው ብቻ ሳይሆን ከፋራው አለባቸው። ከፋራው ምንድን ነው? ዕትቁ ረቀባ ነው። ባሪያን ነፃ ማውጣት ነው። ባሪያ ነፃ ማውጣት የማይቻልበት እንዳሁኑ ዘመን ቢሆንስ صيام شهرين متتابعين፣ 2 ወር 60 ቀን በተከታታይ መጾም ነው። ይህን ያልቻለስ 60 ሰው ማብላት። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ አጠገብ ቁጭ ብለን አንድ ሰው እየመጣና ያ ረሱላላህ ሀለክቱ አላቸው፣ ጠፋሁኝ አለቀልኝ አላቸው። ምን ሆን ካሉት ነቢ ሰለላሁ ዐለይሂ ወሰለም ቃለ ወቀዕቱ ዐላ እምረአቲ ወአነ ሳኢም፣ ጾመኛ እያለሁ ሚስቴ ላይ ወደቅኩኝ ተኛሁኝ ከሚስቴ ጋር። ነቢዩ ሰለላሁ ዐለይሂ ወሰለም ባሪያ አለህ ነፃ የምታዋጣት አሉት። የለኝም አላቸው። 2 ወሮች በተከታታይ መጾም ትችላለህ አሉት። አልችልም አላቸው። 60 ምስኪኖችን ልታበላ ትችላለህ አሉት። ኧረ የት አገኛለሁ አላቸው። ዝም አሉት። እሱ ቁጭ ብሎ ሲጠብቅ ነቢዩ ጋር ዓለይሂ ሰላቱ ወሰላም የሶደቃ ተምር አንድ ኬሻ ተምር መጣላቸው። ታዲያ ቃለ አይነ ሳኢል፣ ያ ቅድም የጠየቀኝ የት አለ አሉ። ነበረና ሰውየው ይሄው አለሁ አላቸው። ይሄን ስጥ፣ ውሰድና ለድሃ ስጠው አሉት። እሱ ምን አላቸው? أعلى أفقر مني يا رسول الله፣ ከኛ በታች የደህዩ ሰዎች ላይ ነው የምሰጠው ይህንን። فوالله ما بين لابتيها يريد الحرتين፣ የመዲና ጫፍና ጫፍ መካከል أهل بيت የለም፣ أفقر من أهل بيتي፣ ከኛ ቤት የበለጠ ድሃ የለም እና ይህን ወስጄ ልስጥ። ነቢዩ ሰለላሁ ዐለይሂ ወሰለም ከት ብለው ሳቁና ቅንጣቴያቸው እስከሚታይ ድረስ ከዚያ አጥዕምሁ አህለክ፣ ለቤተሰብህ አብላሉት። አየህ ጥፋትም አጥፍቶ ቀለቡንም ይዞ ሄደ። ጀግና ነው። እንዲህ ነው መጠየቅ፣ መረዳት፣ መማር የሚጠቅመው ይሄንን ነው። እንግዲህ አላህ ስብሓነሁ ወተዓላ ይህንን መቀጫ የደነገገው መፍትሄ ሳያደርግ አይደለም። የሰው ልጅ የግብረ ስጋ ግንኙነቱን፣ የረሃቡን፣ የጥማቱን ጥያቄ የሚያረካበት ሰዓት ተሰጥቶታል። ኡሕለ ለኩም ለይለተ ሲያም ረፈሱ፣ የጾም ሌሊት ላይ የግብረ ስጋ ግንኙነት ማውራት ጀምሮ እስከ ግንኙነት ተፈቅዶላችኋል ነው። አረፈሱ ኢላ ኒሳኢኩም፣ ወደ ሚስታችሁ መቅረብ። ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁነ፣ እነሱ የእናንተ ልብሶች እናንተም የእነሱ ልብሶች ስለሆናችሁና ተራርቆ አንድ ወር ሙሉ ቀንም ሌሊትም መራራቅ ስለማይቻል ተፈቀደላችሁ። علم الله أنكم كنتم تختانون أنفسكم فتاب عليكم። አላህ ራሳችሁን ትከዱ እንደነበረ ስላወቀ ለእናንተ ይቅርታ አድርጎ ፈቀደ። وعفا عنكم ያለፈውንም አፉ ብሏል። فالآن አሁን ግን باشروهن ሌሊት እቀፏቸው፣ ተኙ ከነሱ ጋር። وابتغوا ما كتب الله لكم አላህ ለእናንተ የጻፈላችሁን ልጅ መውለድን አስቡ በዚያን ቀንም ቢሆን። وكلوا واشربوا ተመገቡም ጠጡም حتى يتبين لكم الخيط الأبيض من الخيط الأسود من الفجر የንጋቱ ነጭ ገመድ ከጥቁሩ ገመድ እስከሚለይ፣ ጨለማው ከንጋቱ ጋር እስከሚለያችሁ ድረስ ማለት ነው። ثم أتموا الصيام إلى الليل ከዚያ እስከ ሌሊት ድረስ ጾማችሁን ሙሉ ብሎ አላህ ስብሓነሁ ወተዓላ ፈቅዶ እያለ ያንን ሳትጠቀም በቀን ይህንን ካደረግ ከፋራ አለብህ ነው። እንግዲህ እዚህ ላይ ከፋራ አለብህ ሲባል ሁለቱንም ነው፣ እሷንም እሱንም ነው ወይስ ደግሞ እንዴት ነው? ከፋራውስ በተራ ነው ወይስ ምርጫ ነው? አሁን ለምሳሌ ወይም ከሆነ ባሪያ ነፃ ማውጣት ወይም 2 ወር መጾም ወይም 60 ቀን 60 ሰው ማብላት ቢባል 60 ሰው ማብላት ችግር የለኝም ብሎ ብዙ ሀብታሞች ሊዳፈሩት ይችላሉ። እንደዚያ ነው። እስቲ እንየው። كفارة من جامع في نهار رمضان تكون على الترتيب، فلا ينتقل إلى صيام الشهرين المتتابعين إلا إذا عجز عن عتق الرقبة، ولا يطعم 60 مسكينا إلا إذا عجز عن الصيام። ይሄ ነው ተራውን ጠብቆ ነው የሚሆነው። فتحرير رقبة ነው የመጀመሪያው፣ ባሪያ ነፃ ማውጣት ነው። እሱ ካልተቻለ ደግሞ صيام شهرين متتابعين ነው፣ 2 ወር በተከታታይ መጾም ነው። አለበለዚያ ከይህን ካልቻለ ወደዚያ ነው እንጂ በምርጫ አይደለም። والظاهر وأفتى به ابن باز وابن عثيمين وعليه فتوى اللجنة. قال الأستاذ الدكتور وهبة الزحيلي في كتابه الفقه الإسلامي: الكلام في إعتاق الرقبة في كفارة اليمين وغيرها تاريخي فقط بسبب عدم وجود الرقيق في عصرنا. አሁን በእኛ ጊዜ عتق الرقبة ዝም ብለን ነው የምናወራው እንጂ በጊዜው እንደዚህ ያለ ነገር የለምና የለም አለ። قال الشيخ عبد المحسن بن حماد البدر: فك الأسير لا يعتبر عتق رقبة። የሙስሊም እስረኞችን በዓለም ላይ ያሉትን ማስለቀቅ እንደዚህ አይቆጠራል ወይ ብለው አይቆጠርም ይላሉ። لأنه لم ينقلها إلى الحرية ولكن هذا فداء وتخليص من ولاية الكفار። አጅር ያለው ቢሆንም عتق الرقبة ን አይተካም ነው። በረመዳን ግንኙነት ያደረገ ሰው ስለዚህ መጀመሪያ የሚጀምረው صيام شهرين متتابعين ነው፣ 2 ወር መጾም ነው። ካልቻለ ወደ 60 ነው የሚሄደው። طيب፣ ተውበትም ግዴታ አለበት፣ ወንጀልም ስለሰራ ማለት ነው። ولا يجوز تأخيرها إلا لعذر። አቅም እያለው ከፋራውን ማዘግየት በፍጹም አይቻልም። ኢማሙ ነወዊ رحمه الله: كفارة إن كانت بغير عدوان ككفارة القتل الخطأ وكفارة اليمين في بعض الصور فهي على التراخي بلا خلاف። እነዚህ ከፋራዎች ቅጣቶች ኢማሙ ነወዊ በሱ ስህተት ካልሆነ በስተቀር ሆና ብሎ ያላደረገው ከሆነ تراخي ጊዜ ይሰጣል። وإن كان متعديا فهل هي على الفور أم على التراخي? ሁለት የዑለማዎች ልዩነት አለ። ብዙዎቹ የሚሉት ወዲያውኑ ማድረግ አለበት ነው የሚሉት ነው። ዘርከሺ رحمة الله عليه: هل تجب على الفور يعني الكفارة إذا لم يتعد بسببه فعلى التراخي وإلا فعلى الفور ነው ይላሉ። كفارة الجماع የግንኙነት በረመዳን ላይ ያለው ግንኙነት የተገደደው የሰበተው በራሱ ፍላጎት ስሜቱን ተከትሎ ስለሆነ ወዲያውኑ ከቻለ በቻለበት ጊዜ ነው ማድረግ ያለበት። ከፋራውን እንዴት አድርጎ ነው የሚያወጣው? የከፋረተል ጅማዕን 60 ምስኪኖችን አንድ ጊዜ ማብላት ነው ወላ ለ60 ቀን ለአንድ ምስኪን መስጠት ይቻላል ነው? ሁለቱም ይቻላል። ለአንድ ምስኪንም የ60 ቀን ማብላት ይቻላል፣ ወይም ደግሞ 60 ሰዎችን አንድ ላይ ሰብስቦ ማብላትም ይቻላል። ችግር የለውም ነው። ተገዳስ ከሆነ እሷ ተስማምታ ከሆነ መቼም ከፋራው አለባት። የተገደደችው ከሆነ ግን ለእሷ ከፋራ የለባትም። ላነው እምቢ ማለት ነበረባት። ከአቅሟ በላይ አሸንፏት ካደፈራት ወንጀል የለባትም እሷ።
وقال المالكية عليه كفارتان عنه وعنها። እንደውም ማሊክዮቹ ስላስገደደ በሱ ላይ ነው ሁለቱም ያለበት ብለዋል። የተገደደች ሴት በፍጹም ምንም እንትን ቀውል የለባትም፣ አትገደድም። ይህንን ነው። أما الزوجة المكرهة على الجماع فقد اختلف أهل العلم في حكم صيامها ووجوب الكفارة عليها، وعلى قول جمهور العلماء من الحنفية والمالكية والشافعية في أحد القولين عندهم، والحنابلة في الصحيح من مذهبهم، واختاره ابن باز وعليه فتوى اللجنة الدائمة، فإن صومها قد بطل وعليها القضاء فقط ولا كفارة عليها. ጾሟ ይበላሻል ተገዳም ቢሆን ቀዷ ማውጣት አለባት፣ ነገር ግን ከፋራ የለባትም ነው የሚሉት። ጀዛኩም ላሁ ኸይረን። የዛሬው ትምህርታችንን እዚህ ላይ እናበቃለን። ከፋራ የሚያሰቅጡ ወይም ከፋራ ላያስወጅቡ የሚችሉ ነገሮች አሉና እነሱንም አብረን እናያለን ኢንሻአላህ። ጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ነው። ከተለያዩ አገሮች እንደምትሳተፉ ስለማውቅ ነው። ጀዛኩም ላሁ ኸይረን። የዛሬው ትምህርቴ ካለፈው ትምህርት ጋር የተያያዘ ነው። እሱም ምንድን ነው? በግብረ ስጋ ግንኙነት ያፈጠሩ ሰዎች ከፋራ ሲከፍሉ እንደው መክፈል አለባቸው ሲባል በዚሁ ተገደውም በፈቃደኝነትም የተነካኩት ነው ወይ? በተለይ ሴቷ ተገዳ ሊሆን ይችላልና አማራጭ ከሌላት ምንም ፈቃደኛ ካልሆነች ጾሟ ተበላሽቷል እንጂ ከፋራ የለባትም የሚለው ላይ ነበር ያቆም ነው። ሌላው ደግሞ ብዙ ጊዜ አናውቅም ነበር የሚሉ ልጆች አሉ። ሳናውቅ ነው እንዲህ እንደሆነ አናቅም፣ እንደው ወንጀሉ ይህን ያህል ክብደቱን አናቅም ይላሉ። አይ አለማወቅ በሶስት ይከፍሉታል ዑለማዎቹ። ግንኙነቱ ሐራም መሆኑን አናቅም ማለት ከሆነ إذا جامع الرجل زوجته في نهار رمضان جاهلا بحرمة الجماع جمهور العلماء የለበትም ይላሉ። ግን ይህንን አላውቅም ነበር የሚለው ሰውዬ ከአካባቢው ዓሊም ይሄንን የሚነግረው በሌለበት ነው እንጂ ይህንን ሊያስተምረው ሰው አጠገቡ ባለበት ጊዜ ዝም ብሎ ሳይማር ስለ ዲኑ ምንም ሳያቅ ይህንን ነገር ይህን ጥፋት ቢሰራ አይማርም፣ አይታለፍም ይላሉ። أما من حيث وجوب القضاء على الجاهل بحرمة الجماع ቀዷ አለበት የለበትም የሚል የሚገርመው እነ ኢብኑ ተይሚያ እነ ኢብኑል ቀይም እነ ሼኽ ዑሰይሚንም ጃሂል ከሆነ አይወጅበትም እስከ ማለት ደርሰዋል። ቢሆንም ግን ጃሂልም ቢሆን ቀዷ ይወጅብበታል የሚለው የተሻለና የተመረጠ ነው። ሱብሓነላህ። ሌላው የግብረ ስጋ ግንኙነት ያደረገው ፈጅር አልወጣም ብሎ ከሆነስ ሲያበቃ ግን ግንኙነት ሲጨርሱ ፈጅር እንደወጣ አገኙ። ወይም ፀሐይ ገብቷል መሽቷል መስሏቸው ግንኙነት አደረጉ። ሲጨርሱ ፀሐይ አልገባቸው። እነዚህ ሰዎች ቀዷ እንዳለባቸው ብዙሃን ዑለማዎች ይስማማሉ። ይሄ በጥርጣሬ ላይ ከሆኑ ማለት ነው። قال أبو حنيفة ومالك وأحمد وأبو ثور والجمهور እንትን حكاه ابن المنذر عنهم وبه قال ይህንን ይቀበላሉ ነው። ከፋራስ ከፋራ لا تجب عليه الكفارة ከፋራ አይወጅበትም አይገደድም። ለምን? حرمة الوقت ን እሱ አውቋል። ስለ መድረሱን ነው ያላወቀውና ሳያቅ ነው ያደረገውና ነው። ከፋራ እንዳለበት አላቅም ቢልስ ሐራም እንደሆነ አውቃለሁ፣ ረመዳን ላይ ግንኙነት መሆኑን እንትን መከልከሉን አውቃለሁ። ቢሆንም ግን ከፋራውን አላቅም ነበር አለ። بحكم الكفارة مع علمه بحرمة الجماع ይሄ ከፋራውን አላወቅኩም ስላለ ከፋራው አይሰቅጥለትም አሉ። لو قال علمت تحريم الجماع وجهلت وجوب الكفارة وجبت بلا خلاف። ነወዊዩ ራጅሑ ይሄ ነው ይላሉ። አላህ እብኑ ዑሰይሚን ምን አሉ? الرجل الذي أتى أهله في نهار رمضان إذا كان جاهلا بالحكم يظن أن الجماع المحرم هو ما كان فيه إنزال فإنه لا شيء عليه. أما إذا كان يدري أن الجماع حرام ولكنه لم يعرف أن فيه الكفارة فإن عليه الكفارة. ከፋራው መኖር አለመኖሩን ቅጣቱን መኖር አለመኖሩን አለማወቁ ከቅጣት ነፃ አያደርገውም ነው።
ግን ተግባሩ ሐራም መሆንና አለመሆኑ እስካወቀ ድረስ። ጠይብ፣ ከዚህ ጋር የተያያዘ ረስቶ ግንኙነት ቢያደርግስ? ይረሳል። ግን ግንኙነት ላይ ይረሳል። አዎ ይረሳል። መብላትም እንደተረሳ ረስቶ ቢያደርግ። إذا جامع الرجل زوجته في نهار رمضان ناسيا ከፋራ የለበትም። ጅምሁር العلماء የሚሉት ይህንን ነው። እኔም የለበትም ነው የምለው። እንደው ይረሳል ወይ ነው ይከሰታል ወይ ነው እንጂ ተከሰተ ይሆናል። እንዴት ሊከሰት ይችላል? አንዳንድ ጊዜ ትተኛና አንድ ላይ ስትተኙ አንድ አንሶላ ላይ ሁናችሁ ተኝታችሁ የሌሊት መኝታ ይመስለውና ይረሳዋል ያለበትን፣ ግንኙነት ካደረገ በኋላ ትዝ ሊለው ይችላል። እና ይሄንን መራቅ ነው ምክንያት ሊሆኑ የሚችሉ ነገሮችን እንጂ ከሆነ ረስቶ ከሆነ እንደዚሁ የለበትም። لو شرب الإنسان مسكرا يظن أنه لا يسكر أو يظن أنه ليس بحرام فإنه ليس عليه شيء። ልክ የሚያሰክር መሆኑን ሳያቅ ጠጣ፣ በኋላ የሚያሰክር ነገር ነው የጠጣኸው አሉት። ምንም የለበትም። በእንትን ላይ ይሄ ምንድን ነው መስአላ ما حكم من تكرر منه الجماع في رمضان። አንድ ጊዜ ያላደረገ ነው። አሁን እንግዲህ እስካሁን ሕክሙን እያየን ያለ ነው። ሁለት ሶስት ጊዜስ ቢደጋግመው ይሄንን ስህተት፣ በተለይ ሸዕባን ላይ ረጀብ ላይ የሚጋቡ ባልና ሚስቶች መከራው ይሄ ነው። እንግዲህ ምንድን ነው የሚያደርገው? በአንድ ቀን ነው ወይስ በተለያዩ ቀኖች ነው የሚሆነው? ይሄ ምን ይላሉ? إذا تكرر منه الجماع في يوم واحد وكفر عن الأول فلا تلزمه كفارة ثانية عند الجمهور። በአንድ ቀን ተከስቶ የመጀመሪያውን ከፋራ ካደረገ በኋላ ከሆነ የደገመው ይሄ ምንም እንትን ከፋራ የለበትም አሉ፣ ያአፍጥሯልና በሚል ማለት ነው። وذلك لأنه لم يصادف صوما منعقدا فلم يوجب شيئا። ግን ሁለተኛ إذا تكرر منه الجماع في يومين فأكثر፣ ሁለት ቀን ቢሆን በተለያዩ ቀኖች ቢሆን تلزمه كفارة لكل يوم جامع فيه። የመጀመሪያ ከፋራ ያድርግም አያድርግም 10 ቀን ግንኙነት ካደረገ የ10 ቀን ከፋራ ነው ያለበት። ይሄ ጅምሁር ዑለማ እንደዚህ ነው የሚሉት። አንዳንዶቹ ከፋራ እስካላደረገ ድረስ ይህ እንትን ይላሉ፣ ይዋሃዳሉ፣ አንድ ይሆናል የሚሉ ሰዎች አሉ። ምንም ማስረጃ የላቸውም። ጠይብ፣ ሰዎች ግብረ ስጋ ግንኙነት አካላቸውን ትተው በኋላ በመቀመጫዋ ሚስታቸውን ግንኙነት ቢያደርጉስ ወንጀል ነው፣ ትልቅ ሐራም ነው፣ መልዑን ነው። አላህ ስብሓነሁ ወተዓላ የቂያም ቀን ከማይመለከታቸው አንዱ ይሄ ነው። ግን ይሄንን በማድረጉስ ምንድን ነው? ጾሙ ይበላሻል፣ ቀዷ አለበት፣ ከፋራም አለበት። ልክ እንደ ግንኙነት ነው የሚቆጠረው፣ ከፋራም አለበት ነው። ሰዎች ታሞ ሰውየው ለረመዳን መጾም ስላልቻለ አፍጥሯል። ወይ መንገድ ላይ ነበረ ገባ፣ መንገድ ላይ ነው ወይም ያለው እንበል፣ ግንኙነት ቢያደርግ ምን ይሆናል? إذا أفطر الرجل يوما من رمضان لعذر كسفر أو مرض፣ ቀዷ ሲያረግ ቢያፈጥር ነው እንጂ እንትን ቢሆን ቀዷ እያለ እንትን ቀዷውን ሲያወጣ ግንኙነት ቢያደርግ ይሄ ምንም የለበትም። በዚያ እሷም ቀዷ እያወጣች ግንኙነት ቢያደርጋት ረመዳን እየጾመችም ቢሆን ምንም ችግር የለውም። ቀዷ እንትን የለባቸውም፣ ከፋራ የለባቸውም። ነወዊ رحمة الله عليه لو جامع في صوم غير رمضان من قضاء أو نذر أو غيرهما فلا كفارة የለበትም፣ ቀዷ ነው። ዘውጀን ከግንኙነት ጋር በተያያዘ ከፋራ አለበት ተባለ። ከፋራውን ማድረግ ቢያቅተውስ? ማድረግ ቢያቅተው ምን ያድርግ? فإن عجز عن ذلك فليطعم 60، فإن عجز عن الإطعام اختلف أهل العلم في حاله على قولين። ምን ያድርግ በሚል የዑለማዎች ኺላፍ አለ። እስከ መጨረሻው ድረስ ዕዳው አይለቀውም የሚል የጅምሁር ዑለማ አቋም አለ። ሌሎቹ ደግሞ ከፋረተል ጅማዕ ይሰቅጣል፣ ድሃ ነው፣ በዚያው ጊዜ ሰቅጦለታል፣ በዚሁ ነው። ቀውል ራጅሕ ሼኽ ዑሰይሚን እንደሚሉት ይሰቅጣል ነው የሚሉት።
ምንም የለበትም ወደሚለው ነው የሚሄዱት። ሌላው የሚያስፈጥሩ ነገሮች ተብለው የተወሱ ዘመን አመጣሽ ነገሮች አሉ። እነሱ ጋር የተያዘውን ነው ቀጥለን የምናየው። እንግዲህ መብላት መጠጣት ያስፈጥራል፣ ተነጋግረናል፣ ጨርሰናል። ግን አንዳንድ ጊዜ ከመብላት መጠጣት ጋር የተገናኙ ግን ምግብ ተብሎ የማይታሰቡ አሉ። ለምሳሌ የመንገድ ላይ አቧራ ወይም ወፍጮ ላይ ያለ ብናኝ ቢገባ፣ ዘሎ ቢገባ ምርጫው ሳይሆን ምን ይሆናል? አያስፈጥረውም። ምንም ያልተደባለቀው ከደም ጋር ከምን ጋር ያልተገናኘ ምራቅ ቢውጥስ ይሄም ምንም ችግር የለም። ሆን ብሎ ሳያከማቸው አፉ ላይ አያስፈጥረውም። ሆን ብሎ ካከማቸው ያስፈጥራል አያስፈጥርም ኺላፍ አላቸው። أما إذا جمعه وبلعه اختلف أهل العلم في كونه مفطرا أو لا، وقول الجمهور أنه لا يفطر አያስፈጥርም ነው። ኢማሙ አዘይለዒ አልሐነፊ في تبيين الحقائق ولو جمع ريقه في فيه ثم ابتلعه لم يفطره ይላሉ። ሌላው ከታች የሚወጣው ከደረት የሚመጣው አክታ ወይም ከላይ የሚወርደው አክታስ እሱም አያስፈጥርም። እሱንም ቢወጣ ማለት ነው። والمهم أن يدع الإنسان النخامة ولا يحاول أن يجذبها إلى فمه من أسفل حلقه ከታች አውጥቶ ወደ አፉ መልሶ ላይውጠው ነው። ከዚያ ካደረገ ቀዷ አለበት የለበትም የሚል የዑለማዎች ኺላፍ ስላለ ነው እንጂ እንደዚያም አድርጎ ቢሆን ችግር የለውም፣ አያስፈጥርም። فالشيء الذي لم يدخله الإنسان من خارج فمه وإنما كان من داخل الفم ومن أصل الخلقة الراجح أنه لا يفسد الصوم فالريق والنخامة ونحوها أمور من داخل الجسم። ስለዚህ እንዲህ ያሉ ነገሮች ጾም አያበላሹም። ይሄንን ማወቅ ያስፈልጋል ነው። ሲጋራ ማጨስ ጾም ያበላሻል አያበላሽም የሚል ነው። ሐራም ቢሆንም ጾም ያስፈታል አያስፈታም በሚለው ኺላፍ ላይ ጾም ያስፈታል باتفاق العلماء። ኢብኑ ዑሰይሚን يعتقد بعض الصائمين الذين ابتلاهم الله بشرب الدخان أن تعاطي الدخان في نهار رمضان ليس من المفطرات ሲሏቸው أرى أنه قول لا أصل له ምንም ማስረጃ የሌለው ነው ያስበላሻል አሉ። ሽቶ መቀባትስ እና ሽቶ ማሽተት ብኹርን መማግ እንዴት ነው? ምንም ችግር የለውም፣ የሚያስከለክል ነገር የለውም። እንደው ሆን ብሎ ግን መማግ የለበትም። ሆን ብሎ ከማገ እና ወደ ውስጡ ከተሰማው ውስጡ ላይ ያስፈጥራል የሚል የዑለማዎች አቋም አለ እንጂ እስከዚያ ድረስ በጣም ካልማገ አይሆንም፣ አያስፈጥርም ነው። አለማድረጉ ግን ይመረጣል። شم الصائم للطيب لا بأس به سواء كان دهنا أم بخورا. لا يستنشق العود. أما أنواع الطيب غير البخور فلا بأس بها، لكن العود نفسه لا يستنشقه، لأن بعض أهل العلم يرى أن العود يفطر الصائم إذا استنشقه ይላሉ ኢብኑ ባዝ። طيب ሌላው ጾመኛ ኩል መኳል ይችላል? አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ተኩለዋል ይላል ኢብኑ ማጀህ፣ አልባኒም ሰሒህ ነው ብለውታል። ይሄን استعمال قطرة العين የአይን ጠብታ መጠቀምስ፣ የጆሮ ጠብታስ፣ የአፍንጫ ጠብታን መጠቀም ጾመኞች እንዴት ነው? የአይን ጠብታን መጠቀም ይፈቀዳል የሚለው የዑላ ሐነፊያ የሻፍዕያ ዑለማዎች ይፈቀዳል ይላሉ። ይህንን አቋም እብኑ ተይሚያም እብኑ ባዝም እብኑ ዑሰይሚንም መጅሙዕ አልፊቅህ አልእስላሚ የሚባለውም ይፈቀዳል በሚል አስምሮበታል። የጆሮ ጠብታን በተመለከተም እንደዚሁ ይፈቀዳል ይላሉ። ይህንን አባባል እብኑ ተይሚያም እብኑ ባዝም እብኑ ዑሰይሚንም እንደዚሁ መጅሙዕ አልፊቅህ አልእስላሚ የሚባለው የፊቅህ ማዕከልም የፈቀደው ነው። የአፍንጫስ የአፍንጫ ጠብታ القول الأول استعمال القطرة في الأنف في نهار رمضان يفسد الصوم። ወደ ታች ከደረሰ ታች ልብህ ደረትህ ላይ ከተሰማህ ሆድህ ውስጥ ከተሰማህ ያስፈጥራል ያፍንጫው ይላሉ።
ይሄ جمهور العلماء የተቀበሉት ነው። فالحديث يدل على أنه لا يجوز للصائم أن يقطر في أنفه ما يصل إلى معدته ምን የሚለው ሐዲስ ነው። وبالغ في الاستنشاق إلا أن تكون صائما የሚለው። እብኑ ባዝ أما القطرة في الأنف فلا تجوز لأن الأنف منفذ ነው። አፍንጫ ማለት መግቢያ ነው። ሁለተኛ የአፍ ተተኪ ነው፣ ለመግቢያ ነው። ሌሎቹ ሐታ አፍንጫም ቢሆን አያበላሽም የሚል ነው ያላቸው። ይህንን የተቀበሉ ሰዎች እነ ኸያጥ፣ እነ ሼኽ አጂል፣ ሌሎችም መጅማዕ አልፊቅህ ልእስላሚም ይህንን የተቀበለ ይመስላል። ግን የአፍንጫ ያስፈጥራል ተጠንቀቁ የሚለው ነው የሚያስችለው። ገርገራ ይሄ ጉሮሮ ላይ የሚደረጉ እንትኖች መድኃኒቶች እነሱስ ደዋእ አልገርገራ የሚባል እና መጉመጥመጥ እንዴት ነው ይሄ? ጾም አያበላሽም ታልዋጠው፣ ከዋጠው መቼስ ያስፈጥራል። መግቢያ ዋና ስለሆነ ማለት ነው። ግን ብሎ እዚህ ላይ አጥቦለት ከተመለሰ አይበላሽም። ግን መድመዷ እንደሚያደርግ ሰው ማለት ነው። ዋገምትስ? ዋገምት ጅምሁር العلماء አያስፈጥርም የሚል ነው። أفطر الحاجم والمحجوم የሚል ሐዲስ ስላለ አለመደረጉ የበለጠ ነው እንጂ ያስፈጥራል ብሎ ለመሟገት የሚያስችል ማስረጃ፣ ጠንካራ ማስረጃ የለም። አለማድረጉ ግን ሌሊት መደረግ ከቻለ ሌሊት መደረግ ነው ያለበት። ደም መስጠትስ? ደም ተቀድቶ ለምርመራም ይሁን ለተበሩዕ በጎ አድራጎት ለመስጠትም ቢሆን ደም መስጠት ያስፈጥራል ወይ ነው? አያስፈጥርም። ደክሞት ካላቃተው በስተቀር፣ ካላፈጠረ በስተቀር ደም በመውሰዱ የለም። አንዳንድ ሰዎች የደም ምርመራ ለመስጠት ረመዳን ላይ የሚፈሩ ሰዎች አሉ። ምንም ኺላፍ የለውም። ጾመኛ ደም አስፈልጎት ከሌላ ሰው ደም ቢሰጠውስ፣ ደም ቢወጋ ነቅሉ ሳይም ያስፈጥራሉ። ለምን? ምግብ ነዋ እየወሰደ ያለው ሰውየው። አያስፈጥርም የሚሉ ሸኾች አሉ፣ እነ ሼኽ ዑሰይሚን፣ እነዚህም ሌሎችም ሌሎችም፣ ግን ያስፈጥራል። ذهب إلى ذلك المجتمعون في الندوة الفقهية الطبية التاسعة التابعة للمنظمة الإسلامية للعلوم الطبية بالكويت። ይሄ አንድ المنظمة الإسلامية የሚባለው للعلوم الطبية እዚያ ላይ ሰብስቧቸው ተገናኝተው የነበሩ ኩዌት ላይ 1997 ላይ ሚላዲ ማለት ነው የተገኙት ሰዎች ያስፈጥራ እንትን አያስፈጥርም ወደ ማለት ሄደዋል። ግን ደም ወደ ሰው ማስገባት መስጠት የምግብ መርፌ ከመስጠት ያላነሰ በመሆኑ ምግብ መውሰድ ማለት ነውና ያበላሻል የሚለው ነው። الذي يحقن به الدم وهو صائم هل يفطر أم لا؟ كنت أرى أنه يفطر ያስፈጥራል ብዬ አስብ ነበረ፣ ግን አሁን ثم بدا لي أنه لا يفطر አሁን ግን አያስፈጥርም ወደ ማለት መጥቻለሁ አሉ። ሼኽ ዑሰይሚን ናቸው ቡሉጉል መራም ሸርሐቸው ላይ። ቢሆንም ግን ቀዷ ማውጣቱ ነው የሚመረጥለት ደም የወሰደ፣ በረመዳን ደም የተሰጠው ሰው። በፍንጣጣ የሚወሰዱ ሕክምናዎችስ? በፍንጣጣ በመቀመጫው የሚወሰዱ መድኃኒቶች እንዴት ናቸው? አንደኛው ከኋላው የሚሰጥ ይሄው እንትን ድርቅና ሰውነቱ ሲደርቅ ወደ ታች የሚለው ነገር ሲቆምና ሰገራው ሲደርቅ የሚሰጠው እንትን አለ። ይሄ በሚሰጠው ላይ ያስፈጥራል አያስፈጥርም በሚል ብዙ ሰዎች ያስፈጥራል የሚለውን የመረጡ አሉ። ሌሎቹ ደግሞ አያስፈጥርም የሚለውን መርጠዋል። ግን አያስፈጥርም የሚለው ነው የሚሻለው። ምንም የሚገባበት ነገር ወደ ምግብነት የሚቀየርበት ነገር የለም ስለሚሉ ማለት ነው። ሼክ ዑሰይሚን الحقن الشرجية التي يحقن بها المرضى في الدبر ضد الإمساك اختلف فيها أهل العلم، فذهب بعضهم إلى أنها مفطرة بناء على أن كل ما يصل للجوف فهو مفطر، وقال بعضهم إنها ليست مفطرة، ومن قال بذلك شيخ الإسلام ابن تيمية። ኢብኑ ተይሚያ አያስፈጥርም የሚለውን የመረጠው አንዱ እሱ ነው። ከሱ ጋራም ብዙ ዓሊሞች አሉ። እኔም ይሄ ነው የሚሻለው እላለሁ። ከታች በኩል መጥቶ እንደ ምግብነት ማገልገሉን አላቅም። እነዚህን የፊንጢጣ ሕክምናዎችን እንዲያው የሚመከረው ሌሊት ቢሆን በፊት ካፈጠረ በኋላ ቢሆን ይመረጣል። መቼም ለምግብነት የማያገለግል እንደዚሁ የሚወጉ እነ ኢንሱሊን ሌሎችም ሌሎችም መርፌዎች እንዴት ናቸው? እነዚህ በሙሉ አያበላሹም። ለምግብ የሆኑት ብቻ ናቸው የሚያበላሹት። استعمال الحقن الوريدية المغذية يفسد الصوم። እብኑ ባዝም እብኑ ዑሰይሚንም መጅመዕ አልፊቅህ ልእስላሚም ፈተዋ ለጅነ ዳኢማም ይሄንን በሙሉ እንደሚያበላሽ ነው የሚመክሩት። የምግብ መርፌ የሚባለው ማለት ነው። ጠይብ፣ ይሄ በበኻኽ በአየር ላይ በአየር ለመክፈት የሚደረገውስ ማርጠቢያ ነገር፣ أدوية الربو عندنا عدة أنواع። አንደኛው بخاخ الربو የሚባለው የሚነፋው ማለት ነው። እሱ في نهار رمضان لا يفسد الصوم። ይህንን እብኑ ባዝም እብኑ ዑሰይሚንም ሌሎችም አያስፈጥርም የሚለውን ነው። الندوة الفقهية الطبية التاسعة التابعة للمنظمة الإسلامية للعلوم الطبية እሱም እንደዚሁ አያስፈጥርም በሚል ተናግሯል። ይህንን ሁለተኛው كبسولات الربو እንትኖች አሉ፣ እንክብሎች አሉ እና እነዚያ እንክብሎች የሆነ ቦታ ላይ ይሰካሉ። እነሱ ተበትነው powder ነገር ነው፣ እንደ ዶቄት ነገር ነው የሚሆነው። እነዚህ ወደዚያ ሲገቡ ምን ያደርግ ይችላል የሚሉ፣ ለምሳሌ የመተንፈሻ እንትኑ ሲዘጋጋ የሚሰጥ ነው ይላሉ። እሱም አላህ ጤናውን ያስጣ እንጂ አያበላሽም፣ እንትን ያበላሻል የሚል የሼክ ዑሰይሚን አቋም አለ። ሌሎቹ አያበላሽም፣ ምንም ችግር የለውም የሚሉ ሰዎች አሉ። ግን ያበላሻል የሚለውን ነገር ወስዶ ቀዷ ማውጣቱ የተመረጠ ነው። ተብኺረት ሰድር፣ ይሄ ውስጥ ልብ ላይ ሲዘጋ ለመክፈት የሚደረግ بتحويل الدواء وعادة ما يكون الدواء محلولا في ملح الصوديوم እንደዚህ የሚባል የመድኃኒቶች ናቸው። እንግዲህ አላቅም። የኦክሲጂን ጋዝስ ጾመኛውን ለማስተንፈስ የሚደረገው እሱም ጾም አያበላሽም ብለዋል መጅመዕ አልፊቅህ ልእስላሚ። ይህም አያበላሽም ብሏል። የኩላሊት ትጥበት የተደረገለት ሰውስ፣ የኩላሊት من أجري له غسيل كلوي بأية وسيلة كانت فإنه يفطر፣ ትጥበቱ ያስፈጥራል የሚለውን ተቀብለዋል። ሌሎቹ አያስፈጥርም ያመሉ ሰዎች አሉ። وأنصح المصاب بالفشل الكلوي أن يجري عملية الغسيل بعد وقت الإفطار። እኔ እዚህ ላይ የምመክረው፣ ሌሎች መሻይኾች እየመከሩ ያሉት፣ የኩላሊት በሽታ ያለባቸው ሰዎች ሌሊት ቢያደርጉት ትጥበቱን ነው የምንመርጠው። ከምላስ ስር የሚቀመጡ እንትን ከኒና መሰሎች አሉ እና እንትን ይቀልጣሉ እነሱ። ይሄ تمتص مباشرة بعد وضعها بوقت قصير ويحملها الدم إلى القلب። ይሄ ምንድን ነው? ይሄ ያበላሻል። እንዴት ነው የማያበላሸው? አያበላሽም ብለው የሚሟገቱ ሰዎች አሉ። እኔ ይሄ الأقراص العلاجية التي توضع تحت اللسان لعلاج الذبحة الصدرية وغيرها إذا اجتنب ابتلاع ما نفذ إلى الحلق ካልዋጠው አያስፈጥረውም፣ ከዋጠው ግን ያስፈጥረዋል ነው። ቅባቶችስ ክሬሞቹን መጠቀም፣ ክሬሞቹ በሙሉ አያስፈጥሩም። ክሬሞቹ እነ ባዝሊን፣ ሌሎችም ክሬሞች የቅባት አይነቶች አያስፈጥሩም። እሺ፣ ጾመኛውን የውስጡን endoscopy አስገብቶ ፎቶግራፍ አንስቶ ለመመለስስ የሚደረገው የሚጠገበው ምንም ችግር የለውም፣ እሱም አያስፈጥርም ብለዋል። የሚገባ ምግብ የሚሆን ነገር ይዞ ካልገባ በስተቀር፣ كما يحصل في تفتيت الحصى في الكليتين مثلا لا يفطر። ግን ለምግብነት የሚያገለግለው አብሮ ከተሰጠ አይሆንም። ለምሳሌ ኩላሊትን ለማፈራረስ የሚገባው መሳሪያ ገብቶ ቢወጣ ችግር የለውም። የፍንጥጣ መጠቀም እንትን የሚጫኑ ነገሮችን፣ በዚያ በኩል የሚገቡ ነገሮችን መጠቀምም እንደዚሁ ችግር የለውም ነው። ማደንዘዣ መውሰድስ፣ ጾመኛ ሆኖ ለኦፕሬሽን የሚሆኑ ማደንዘዣ ነገሮችን ቢወስድ የምግብ አይነት ካልሆነ በስተቀር ወይም እዚያ እንደደነዘዘ ምግብ ካልሰጡት አያፈጥርም። ይሄ እንግዲህ ያው ሙሉውን ካደነዘዘው ነው። በተለይ የተወሰነውን ሰው አካል ካደነዘዘውማ ምንም ችግር የለውም። በሽንት መሽኛው እንትን አስገብቶ የሚደረግ ምርመራ ቢሆን እሱም አያስፈጥርም፣ لا يفطر። ومذهب جمهور أهل العلم من الحنفية والمالكية ورجحه شيخ الإسلام ابن تيمية። መጀመራችንን እንዲያበሰርን የአላህ ፍቃዱ ሆኖ ይሄ ኮርስ ስለ ጾም በጣም ሰፋ ባለ መልኩ ባለፈው ፊቅህ ልዒባዳት በሚል ርዕስ ጠቅለል ባለ መልኩ ነበር የታየውና አሁን ሰፋ ያለውን ርዕስ ይዘን ዘርዘር ባሉ ጉዳዮች ላይ የምናይበት ጉዳይ ነው እና አሁን ዘጠነኛውን ትምህርት ነው የምናየው። ዘጠነኛው ትምህርት ቀዳኡ ሰውም ነው። ጾምን ቀዳ ስለማውጣት። አሶም ሲያም ችግር የለውም፣ ሁለቱም ይቻላል። ቀዳ ማውጣት ማለት መክፈል ማለት ነው። ያልሆነውን በሆነ ጊዜ ያልሆነውን አልተሳካም መጾም፣ ታመህ ወይም መንገድ ላይ ሆነ በተለያዩ ምክንያቶች ያልጾምካቸውን ነገሮች ቀዳ ማውጣት ማለት ነውና ቀዳን ማውጣት በኢስላም የተፈቀደ ነው። በተለይ ጾምን በተመለከተ አላህ ስብሓነሁ ወተዓላ فمن كان منكم مريضا أو على سفر فعدة من أيام أخر። فمن كان مريضا أو على سفر በሽተኛ የሆነ ወይም በመንገድ ላይ የሆነ ሰው فعدة من أيام أخر فعليه عدة صيام عدة من أيام أخر ከሌላ ቀኖች ያፈጠራቸውን ቀኖች ያህል መጾም ግድ ይለዋል ነው የሚለው አላህ ስብሓነሁ ወተዓላ በሱረቱል በቀራ ላይ 184ኛው አንቀጽ ላይ። ስለዚህ በጾም ቢቻል በዚያው ቀን መጾም ነው፣ በዚያው በረመዳኑ ያ ትልቅ ወር ነውና ያንን ትልቅ ወር ማድረግ ያልቻለ ሰው ምን ሊያረግ ይችላል ነው? ቀዷ ያወጣላ ሲችል ማለት ነው። እንግዲህ የከለከለው ምክንያት ሲወገድለት ማለት ነው። ታሞ ከሆነ ሲድን፣ መንገድ ላይ እየሄደ ስለነበረ ከሆነ ያፈጠረው ወደ አገር ቤት ሲገባ ወይም እዚያ የሚሄድበት አካባቢ ላይ አርፎ ብዙ ቀን እንደሚቆይ አውቆ ሲመቻች ሊጾም ይችላል ማለት ነው። ቀዳ ላይ የመጀመሪያ ጥያቄ የሚነሳው በተከታታይ ማውጣት ነው ወይስ አቆራርጦም ይቻላል? መቼም አከታትሎ ማውጣት ጥሩ እንደሆነ ማንም አይካለፍም። ከተቻለ አከታትሎ ማድረጉ በቃ ረመዳን ላይ 10 ቀን አፍጥረሃል ወይ አፍጥረሻል፣ 10 ቀኖችን በተከታታይ ማውጣት። ምክንያቱም ሳሪዑ ኢላ መግፊረት ምን ረቢኩም ነው፣ የአላህን ምህረት ለማግኘት ተጣደፉ ነው። ስለዚህ ዛሬ ጾመሻል ወይም ጾመሃል፣ ነገ ለመጾም እየቻልክ ነገ ወዲያ ካልክ ትንሽ ይጎድላል። እርግጥ ግዴታ አይደለም። ይህንን ነው المسألة الأولى هل يشترط التتابع في قضاء رمضان؟ ረመዳን ቀዳ ለማውጣት ማከታተል ያስፈልጋል አያስፈልግም? ከአንድ ቀን በላይ ያፈጠረ ሰው ከረመዳን ዑዝር ምክንያቱ ኖት ሊያወጣ ይገባዋል። አከፋፍሎ በታትኖ ማውጣት ይችላል። ተታቡዑ ሸርጥ አይደለም። በዚህ ላይ የመዝሀብ ልዩነት እንኳን የለም። ፈዒደቱ ሚን አያምን ኡኸር የሚለው የቁርአን አያ የሚያመለክተው ቀኖቹ ቁጥራቸው መሙላቱን ነው እንጂ መከታተላቸውን አያመለክትም። እብን ዓባስ ረዲየላሁ ተዓላ አንሁ ላ በእሰ አን ዩፈሪቅ ብለዋል። ቢያከፋፍልና ነጣጥሎ ቢያወጣ ምንም ችግር የለውም። ሸዋል 5፣ ሸዋል 8፣ ሸዋል ምናምን እያለ እያለፈ ቢያወጣ ምንም ችግር የለውም። አነስ ብኑ ማሊክ إن شئت فاقض رمضان متتابعا وإن شئت متفرقا፣ ከፈለግት ረመዳንን ቀዳ ስታወጣ አከታትለህ አውጣ፣ ካልፈለግክ ደግሞ አለያይተህ አውጣ ብለዋል አነስ ብኑ ማሊክም። እነዚህ እንግዲህ ባለሙያዎች የቀዳን አከፋፈል ነግረውናል። ሌላው ቀዳን በማውጣት ጉዳይ ላይ ተሎ ነው በቻልክ ጊዜ የወር አበባ ያለባት ሴት ወር አበባው ሲያልቅ ወዲያው ነው ማውጣት ያለባት ወይስ ጊዜ ይሰጣል? يجوز قضاء الصوم على التراخي في أي وقت من السنة፣ ዓመቱ ውስጥ በየትኛውም ሰዓት ላይ ቀዳ ማውጣት ይቻላል።
ሌላ ረመዳን እስካልገባ ድረስ። ይሄ ሁለቱ እንትን አራቱም ኢማሞች የተስማሙበት ሐሳብ ነው። እንትን አቢ ሰለማ ረዲየላሁ ተዓላ አንሁ ቃል ሰሚዕቱ ዓኢሸተ ረዲየላሁ አንሃ ተቁል፣ ዓኢሻ ሲሉ ሰምቻለሁኝ። ምን ብለው? ካነ የኩኑ ዐለየ ሰውሙ ሚን ረመዳን ፈማ አስተጢዑ አን አቅዲየሁ ኢላ ፊ ሸዕባን። እኔ ላይ ጾም ይኖርብኝ ነበረ የረመዳን ቀዳ ያላወጣሁት ሻዕባን እስከሚደርስ ድረስ፣ ካልሆነ ማውጣት ሳልችል ሻዕባን ላይ የማወጣበት ጊዜ ነበረኝ አሉ። ለምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አጠገቤ ስለሚሆኑ፣ ነቢዩ ስለሚኖሩ። አላ ኩሊ ሓል ሻዕባን ላይ ነቢዩ በጣም በሻዕባን ወር ላይ መሽጉል ስለነበሩ፣ እህቲማም ይሰጡት ስለነበረ፣ ለይተው ያከብሩት ይጾሙት ስለነበረ፣ በብዛት ይጾሙ ስለነበረ በዚያን ጊዜ እችላለሁኝ ይላል። وفي الحديث دلالة على جواز تأخير قضاء رمضان سواء كان يعني التأخير لعذر أم لغير عذر. ابن حجر ምን ይላሉ ረሕመቱላሂ ዐለይህ ፈትሑል ባሪ ላይ? ይሄ ሐዲስ የሚያስተምረን ማዘግየት የሚቻል መሆኑን ነው፣ ምክንያት ቢኖርም ባይኖርም። ላኪን المسارعة إلى القضاء أولى፣ ግን ተሎ ማውጣቱ፣ ተሎ መፋጠኑ፣ ቀዳውን በመክፈል ላይ ተሎ መሯሯጡ የበለጠ ነው። ወሳሪዑ ኢላ መግፊረት ምን ረቢኩም ኡላኢከ ዩሳሪዑነ ፊል ኸይራት በሚሉ የቁርአን አባባሎች ለኸይር መጣደፍን ስለሚያበረታቱና ስለሚመክሩ ነው። የሌላው ረመዳን የሁለተኛው ዓመት ረመዳን እስከሚመጣ ድረስ ማዘግየትስ እንዴት ነው? 5 أيام من رمضان ነበረባት። ረመዳን አኸር እስከሚገባ ድረስ አላወጣቻቸውም። የተወሰኑትን ወይ አውጥታለች፣ የተወሰኑትን አላወጣችም። በዚህ ላይ እንግዲህ የዑለማዎች ልዩነት አለ። እዚህ ላይ ምንድን ነው የሚሉት ዑለማዎቹ? የረመዳንን ቀዳ ሌላ ረመዳን እስከሚገባ ድረስ ያዘገየ ሰው አሉ አንዳንዶቹ፣ ቀዳውን ማውጣት ብቻ ሳይሆን ያለባቸው ፊድያም መክፈል አለባቸው። ፊድያ ማለት ለእያንዳንዱ ቀን አንዳንድ ሰው ማብላት አለባቸው፣ ጾሙንም እየጾሙ አሉ። ይህንን አባባል ማሊክዮችም ሻፊዕዮችም ሐንበልዮችም ይመርጡታል። እብኑ ባዝም ይህንኑ ይመርጣሉ። ለምንድን ነው ይህንን ያልንበት ይላሉ? ሊማ አፍታ ቢሂ ጀማዓቱ ሚን አስሓቢ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ብዙዎች በዚህ ጉዳይ ላይ ፈትዋ ስላሉ ነው። አቡ ሁረይራ ረዲየላሁ ተዓላ አንሁ አንድ ሰውዬ ታመመና ከዚያ ዳነ፣ ሳይ ያንን ቀዷ ሳያወጣ የሚቀጥለው ረመዳን ገባ። ምን ይደረግ ሲሏቸው የሱሙ ለዚ አድረከሁ ወዩጥዒሙ አኒል አወሊ ሊኩል የውሚን ሙደን ሚን ሕንጠትን ሊኩል ሚስኪን፣ ለፊተኛው ረመዳኑ አንዳንድ ሚስኪን ለእያንዳንዱ ቀን ያብላ፣ ይሄኛውን በጾም ደረጃ ይሄኛውን ይጾም፣ ይሄኛውን ጾም የዘንድሮውን ዓመት ሲጨርስ ያኛውን ወር ይጾመው ብለው አቡ ሁረይራ ውሳኔ ሰጥተዋል። ፊድያ አለበት አሉ ማለት ነው። የሚገርም ነው። ዓብዱላህ ብን ዑመርም ዓብዱላህ ብን አባስም አጥዒም አን ኩል የውሚን ምስኪነን፣ ለእያንዳንዱ ቀን ምስኪን አብላ የሚል ተነግሯል። እብኑ ባዝ መን አኸረት القضاء إلى ما بعد رمضان آخر لغير عذر شرعي فعليها التوبة إلى الله من ذلك مع القضاء إطعام مسكين عن كل يوم አሉ። ሌላ ረመዳን እስከሚመጣ ድረስ ያዘገዩ ሴቶች ያዘገዩ ባለ እንትኖች በፍጹም እንዲህ በቀላሉ አይታለፉም። መጀመሪያ ተውበት ማድረግ አለባቸው። ሁለተኛ ቀዷ ማውጣት አለባቸው። ሶስተኛ አንዳንድ ሚስኪን ለእያንዳንዱ ቀን ማብላት አለባቸው። طيب ይሄ ያለ ዑዝር ነው። طبعا ይሄ ያለ ዑዝር ነው። فإذا أخرت المرأة القضاء لعذر كمرض أو سفر أو حمل أو إرضاع፣ ግን ለዚያ ያበቃት አሁንም በሽታው ሳይለቃት ከሆነ፣ ታማ ከሆነ፣ ወይ መንገደኞች ከሆኑ መንገድ ላይ እንዳሉ ፋታ ካልሰጣቸው፣ ወይ አርግዛ ከሆነ፣ ወይ እያጠባች ከሆነ ቀዷ ብቻ ነው፣ ፊዲያ የለባትም። ወይም ደግሞ ምንም ነገር ያስከትላል ማለትን ሳታውቅ ዝም ብሎ ቀዷ አለብኝ በሚል ከሆነ፣ ወይ ረስታው ከሆነም እንደዚሁ ፊዲያ አይወጅብባትም ይላሉ። ሌሎቹ ዑለማዎችስ ሌላው አቋም ደግሞ ሌላው አቋም ደግሞ ቀዷ ብቻ ነው ያለባት። ያው ተውበት ያስፈልጋል። አውቆ ያዘገየ ሰው ተውበት ያስፈልጋል፣ ወንጀል ነው። ከወንጀሉ በስተጀርባ ግን ሌላ ክፍያ ማድረግ አለባት የሚል ምንም የለም። من وجب عليه القضاء والفدية يجوز أن يقدم القضاء على الفدية أو يقدم الفدية على القضاء ويؤديهما في يوم واحد. طيب ይክፈል ያሉ ሰዎች መክፈል አለባቸው። እርግጥ አለመክፈሉ ነው ሰሒሁ፣ ማስረጃውም እሱን ነው የሚያሳየው። ግን ይክፈል ያሉ ሰዎች ቀዷውን ሳያወጣ ፊድያውን ቢከፍል ወይ ፊድያውን ሳይከፍል ቀዷውን ቢያወጣ ምን ችግር አለው? ሶስቱም ይቻላል። ሶስቱ ማለት ቀዷውን እየጾመ ክፍያውን ቢከፍል አንዱ እሱ ነው። ወይም ደግሞ ቀዷውን ሳይከፍል መጾም አይችልም፣ አሁን ፊድያውን አስቀድሞ ቢከፍል ወይም ቀዷውን አውጥቶ ፊድያው በኋላ ቢከፍል፣ ሶስቱም አካሄድ ይቻላል፣ ችግር የለውም። واختار بعض أهل العلم تقديم الفدية على القضاء لما يشتمل عليه من المبادرة إلى الخير ነውና። የሐንበሊ መጽሐፎች ላይ ኢንሳፍ የሚባለው ኪታቡ ላይ ሙርዳዊ ምን ይላል? يطعم ما يجزئ كفارة ويجوز الإطعام قبل القضاء ومعه وبعده። ማብላቱ ምኑን ነው የሚያበላው? ከፋራ ይሆናል ብሎ የሚያስበውን ማብላት ደግሞ ቀዳ ከማውጣቱም በፊት ቀዳ እያወጣም ከቀዳ በኋላም ይቻላል። መጅድ ጀዱ ብኑ ተይሚያ ግን الأفضل تقديمه عندنا مسارعة للخير وتخلص من آفات التأخير። መጾም ባይችል እንኳን የማብላቱን ነገር ተሎ መክፈሉ የበለጠ ነው ይለናል። يندب الإطعام مع كل يوم يقضيه፣ ቀዷ የሚያወጣው ቀን ጋራ ማብላቱ ይወደዳል፣ ወይ በኋላ ማብላቱ ወይም ከጨረሰ በኋላ ይላል። ከወጀበበት በኋላ፣ ረመዳኑ ከወጀበ በኋላ ቀዷው ማውጣቱ በፊት ወደዚያ ሳይገባ ቢያበላ ምንም ችግር የለውም ይላሉ። ጠይብ፣ እንግዲህ ይሄ ካሳለፋችሁ ከፋራ አለባችሁ ከተባለ 3-4 ዓመት ያዘገዩ ሰዎችስ ቢኖሩ? بوجوب الفدية حال تأخير القضاء فيما إذا كان التأخير سنينا هل تتضاعف الفدية أم لا؟ ሙዳዓፍ ሊሆን ነው ወይስ ምን ሊሆን ነው? እስቲ ንገሩኝ። አንድ ዓመት ስታዘገይ አንድ ሚስኪን አብላ ተብሏል። 2 ዓመት ካለፋትስ? 2 ዓመት ካለፋትም ቢሆን ከዚህ የተለየ አይደለም የሚሆነው። እና ምን እናድርግ? 2 ዓመት። ذهب جمهور العلماء من المالكية والحنابلة والشافعية في قول لأن الفدية لا تتضاعف። 2 ዓመትም ቢያልፋት፣ 3 ዓመትም ላይ ቢገባ፣ 4 ዓመትም 10 ዓመትም ዘግይታ ብትጾም ያው አንድ ነው፣ አንድ ሚስኪን ማብላት ነው ያለባት የሚለውን ብዙዎቹ የማሊክያ፣ የሐንበሊ፣ የሻፊዒ ዑለማዎች ይመርጣሉ። لعدة أعوام لا تلزم فدية عن كل عام أخره بل يلزم فدية واحدة مهما تأخر القضاء. ابن قدامة الحنبلي في مغني: فإن أخره لغير عذر حتى أدركه رمضان أو أكثر لم يكن عليه أكثر من فدية. ሻፍዕዮቹ ግን ሶሒሁ ይጨማመራል። 3 ዓመት ከሆነ ሶስት ሚስኪን ያበላል። لأن الفدية غرامة مالية والحقوق المالية لا تتداخل. ኢማሙ ነወዊ መጅሙዕ ላይ ولو أخره حتى مضى رمضانان فصاعدا فهل يتكرر المد عن كل يوم بتكرر السنين أم يكفي مد عن كل السنين؟ فيه وجهان مشهوران ذكرهما المصنف بدليلهما، أصحهما يتكرر. ኢማሙ ነወዊ በእኛ መዝሀቡም ውስጥ 3-4 ዓመት የቆየ ሰው ይጨማመርበታል፣ እጥፍ ይደረግበታል ወይስ የሚለውን አንስተው ሶሒሁ ይሆናል፣ ይደራረባል ማለት ነው። 4 ዓመት ከሆነ አራት ሰው ነው የሚያበላው ለአንድ ሰው ብለዋል ነው። ወልአወሉ አሰሑ፣ ይደራረባል የሚሉት ሶሒህ ነው አለ። ሁለተኛው ቀዷ ብቻ እንጂ ሌላ አይይዘውም የሚለው ነው። ይህንን ሐነፊዮቹ፣ ዛሂሪዮቹ፣ እነ ሸውካኒ፣ እነ እብን ዑሰይሚን ይህንን ነው የሚመርጡት። እኔም የምመርጠው ይኸው ነው። እብን ዑሰይሚን ረሒመሁላህ ምን ይላሉ? إذا ترك الإنسان قضاء رمضان إلى رمضان الثاني بلا عذر فهو آثم وعليه أن يقضي ما فاته ولا إطعام عليه على القول الصحيح. ሼክ ዑሰይሚን ረመዳንን ቀዳ ሳያወጣ የረመዳንን ቀዳ ሳያወጣ ሌላ ረመዳን ቢገባበት ወንጀለኛ ነው፣ ፈሁወ አሲም ነው። ግን ቀዳ ብቻ ነው ያለበት፣ ማብላት የለበትም ይላሉ። ጠይብ፣ እዚህ ሌላ ጥያቄ ይነሳል። ቀዳ አለበት፣ ቀዳውን ሳያወጣ ቢሞትስ? የረመዳን 10 15 ቀን አለበት፣ ሞተ ሰውየው፣ ምን ያርግ? من كان عليه قضاء أيام من رمضان ولم يتمكن من القضاء لعذر كمرض حتى مات لا شيء عليه። ረመዳንን ካሳለፈ ጀምሮ ለመጾም የሚያስችለው ምንም ጤና ሳይኖረው ከሞተ ምንም የለበትም፣ ማብላትም አይወጅብም። ይሄ አራቱም ኢማሞች የተስማሙበት ነው። ብዙ የዕልም ባለቤቶችም ይሄንኑ ነው የሚደግፉት። ለምን አላወጀብበትማ? من كان منكم مريضا أو على سفر فعدة من أيام أخر ማለት እኮ ከዳነ ካለፈለት ማለት ነው። وقد مات قبل إدراكها፣ ረመዳን ሳይገባ ሻዕባን ላይ ቢሞት ረመዳን ቀዳ የለበትም አይደል? ረመዳን ሳይደርስበት ማለት ነው። ረመዳን ላይም ገብቶ ታሞ ሳይጾም ቀረ፣ ሳይድን ሞተ። ከ10 ወርም ከ20 ወርም በኋላ ቢሆን ቀዳ የለበትም፣ ሲድን ነው። ብዙ ጊዜ እዚህ ሰዎች ይሳሳታሉ። ታማ እናቴ ሞተች፣ ምንም መጾም አልቻለችም፣ ወሩን ሙሉ ነው የበላችው ትላለች። ወሩን ሙሉ የበላችው አሟት ነው እኮ። ከዚያ በኋላ ድና ማውጫ ጊዜ ከሌላት አይወጅብባትም፣ አይወጅባችሁም እናንተም ምንም ነገር። من كان عليه قضاء أيام رمضان ولم يقضها لغير عذر حتى مات፣ ምንም ምክንያት ሳይኖረው ግን ከረመዳን ቀዳዎች አንዱን ሳይል ሳያወጣ የሞተ ሰውስ ምን ይሁን? እንግዲህ ታሞ ረመዳን ላይ ይበላል ወይ መንገድ ላይ ሆኖ ይበላል፣ ይመለሳል፣ በሰላም ይኖራል። ቀዳው ነገ ነገ ወዲያ አወጣለሁ እያለ ሳያወጣ ቢሞት፣ ያ አላህ፣ ይሄ በጣም የሚያስቸግር ሰው ነው። ይሄ ሕክሙ ምንድን ነው? አንደኛው በየቀኑ አንዳንድ ምስኪን ያብሉለት፣ ሙቷል እነሱ። አቡ ሐኒፋም ማሊክም ሻፊዒም እንዲህ ነው የሚሉት። لكون الصوم لا تدخله النيابة في الحياة፣ በቁም እያለ ይጾምለት ስላልነበረ ሌላ ሰው ሊጾምለት ስለማይችል ከሞተም በኋላ ሌላ ሰው አይጾምለትም። በህይወቱ እያለ ሊጾምለት እንደማይቻል ሁሉ ከሞተም በኋላ ልክ እንደ ሶላት ነው፣ ማንም ለማን ሊጾም አይችልም ይላሉ። ማሊክዮቹም እንትን ሐነፊዮቹም አብሉልኝ ካለ ማብላት ዋጅብ ነው። ካልተናገረ ግን አይወጅብባቸውም፣ ግዴታ አይደለም፣ ወራሾቹ አይገደዱም ይላሉ። ሻፊዕዮቹና ሐንበልዮቹ ግን ወስያ ባይናገርም እንዳለበት ካወቁ መክፈል አለባቸው፣ መስጠት አለባቸው ይላሉ። ይሄ አንደኛው ነው። ሁለተኛው የማብላት ጉዳይ ሳይሆን ዘመዶቹ ይጽሙለት። አንድ ወር አልበላ እንትን ቀዷ አላወጣም፣ ችሎ ነበረ፣ ነገ ዛሬ እያለ ነው ያለፈው። ይሄንን ሰውዬ ሊጾሙለት ይገባል። አንጾምም ካሉ ለእያንዳንዱ ቀን አንድ ምስኪን ያብሉለት። ይሄ ኢማሙ ሻፊዒ አንድ ቀውላቸው ይሄ ነው። ነወዊም የመረጡት፣ እብኑ ባዝም እብኑ ዑሰይሚንም የመረጡት ይህንን ነው። صام عنه وليه ነው። ለምን ነቢዩ صلى الله عليه وسلم አይሻ እንደሚሉን من مات وعليه صيام صام عنه وليه፣ የሞተ ሰው ጾም እያለበት የሞተ ሰው ዘመዶቹ ይጹሙለት። صام عنه وليه፣ ልጁ ትጹሙለት፣ ሚስቱ ትጹምለት፣ እናቱ ትጹምለት፣ እህቱ ትጹምለት፣ ወንድሙ ይጹምለት፣ አጎቱ ይጹምለት፣ አባቱ ይጹምለት፣ ልጁ ይጹምለት ማለት እኮ ነው። ሱብሓነላህ። ይሄ አልተለመደም እኛ ሀገር፣ ዋጅብ አይደለም ይላሉ ሼክ ዑሰይሚን። ነቢዩ صلى الله عليه وسلم صام عنه وليه ያሉት ያው አንዱ አማራጭ ነው ማለት ነው። ለምን ዋጅብ አልሆነም? ولا تزر وازرة وزر أخرى ይላል አላህ። የአንድን ነፍስ ወንጀል ሌላይቱ ነፍስ አትሸከምም ነው የሚለው አላህ። ስለዚህ ባይጾምለትም አይገደድም፣ ቢጾምለት ግን የበለጠ ነው ነው።
የሞተ ሰው ቀዳው ሊያወጡለት ይገደዳል ካልነ የሌላ ወንጀል ትሸከማለህ ማለት ስለሚይዝ ነው ነው የሚሉት። ወራሾቹ ናቸው ማንም ያወጣለት የሚል ጥያቄ ካለ وأولو الأرحام بعضهم أولى ببعض في كتاب الله إن الله بكل شيء عليم ነው። ሊወርሱት የሚችሉ ሰዎች ናቸው። ዓብዱላህ ብን ዓባስ رضي الله عنهما أن امرأة جاءت إلى النبي صلى الله عليه وسلم فقالت إنه كان على أمها صوم شهر أفأقضيه عنها فقال لو كان على أمك دين أكنت قاضيته قالت نعم قال فدين الله أحق أن يقضى። ዓብዱላህ ብን ዓባስ رضي الله عنهما አንድ ሴት ነቢዩ ጋር عليه الصلاة والسلام መጣችና እናቴ የአንድ ወር ጾም ነበረባት ቀዳ ላውጣላት ወይ ብላ ጠየቀች። لو كان على أمك دين أكنت قاضيته ለእናትሽ ላይ ደይን ብድር ቢኖርብሽ ኑሮ ቀዳ ታወጪ ነበር ወይ አልዋት። قالت نعم፣ ዕዳ ቢኖርባት እከፍል ነበራ። ታዲያ የአላህ ዕዳ እኮ የበለጠ መክፈል ይገባዋል፣ እንዴት ነው የማትከፍይው አሏት ነው። እብኑ ባዝ رضي الله تعالى عنهما ወራሾቻቸው ለዘመዶቻቸው ሰዎች ለዘመዶቻቸው ቀዳ ሊያወጡላቸው ይገባል፣ ለአባት ለእናት። من مات وعليه صيام صام عنه وليه፣ የሞተ የእሱ ዘመድ እያለው የሞተ ሰውና ጾም ያለበት መሆኑን ያወቀ ይጹምለት። فإن لم يتيسر من يصوم عنهما أطعم عنهما من تركتهما عن كل يوم مسكين نصف صاع ومقداره كيلو ونصف على سبيل التقدير። የሚጾምለት ዘመድ ካልተገኘ፣ ጾሙን የሚከፍልለት ሰው ካልተገኘ ከተወው ገንዘብ ለእያንዳንዱ ቀን 1.5 ኪሎ ሩዝ፣ 1.5 ኪሎ ስንዴ፣ 1.5 ኪሎ ገብስ ተብሎ ይሰጥለት። ብር ባይኖረውስ يمكن الإطعام منها فلا شيء عليه። ከሌለበትማ ምን ያደርጋል ታዲያ? ተበድር እንኳን አይባል፣ ተበድሮም አይሰጥም። አላህ سبحانه وتعالى ምን አለ? لا يكلف الله نفسا إلا وسعها። አላህ سبحانه وتعالى ምን አለ? فاتقوا الله ما استطعتم። አላህ ነፍስን የአቅሟን ያህል እንጂ አያስገድዳትም። አላህ سبحانه وتعالى ነፍስን የአቅማችሁን ያህል አላህን ፍሩት በአቅማችሁ እንዳለው ማለት ነው። ሼክ ሳልሕ አልዑሰይሚን፣ እብን ዑሰይሚን رحمه الله ሙምቲዕ የሚባለው ኪታባቸው ላይ ለሟች ዘመድ የሆነ ሰው ሊያወጣለት ይችላል። ካላደረገ ለእያንዳንዱ ቀን አንዳንድ ሚስኪን አብላለት እንለዋለን ይላሉ። አሁን እዚህ ላይ ሌላ ጥያቄ ይነሳል። ደረሶቹ ቢጾሙለትስ፣ ዘመዶቹ፣ ወዳጆቹ፣ ጓደኞቹ እንጹሙለት ቢሉትስ ይቻላል አይቻልም? ኢማሙ ነወዊ ዘመዶች ከፈቀዱ መጾም ይችላሉ ይላሉ። ከምን እንዳገኙት አላቅም። ولو صام عنه أجنبي إن كان بإذن الولي صح وإلا فلا في الأصح። ዘመዶቹ ካልፈቀዱ አይሆንም አሉ። አይ ዘመዶቹ ከፈቀዱ ይቻላል አሉ። ኢማሙ አልቡኻሪ፣ ቃዲ አቡ ያዕላ አልሐንበሊ፣ ኢማም እብኑ ቁዳማ፣ ሁሎችም እብኑ ተይሚያም ሌሎችም እነ ዑሰይምንም ይበቃል፣ ሌላ ሰው ቢጾምለትስ ምን ችግር አለ? እኛ ጾሙ ይጾምለት እንጂ ነው የምንለው ነው የሚሉት። طيب፣ እብኑ ተይሚያ ማነው لا يختص بالولي ይላል እንትና እብኑ ዑሰይሚን። أفتى الشيخ ابن عثيمين رحمه الله بجواز أن يصوم عن الميت أي أحد غير الورثة መጾም ይቻላል። في حالة الإطعام يكون عن الوارث إخراج الفدية عن الميت من تركته። ዘመዶቹስ ከምንድን ነው የሚያደርጉ? ከራሳቸው ነው የሚያደርጉለት? አይደለም። ከራሳቸው ሳይሆን ከሱ ከተወው ገንዘብ ከመዋረሳቸው በፊት ተላይ እንደ ገዳይ ለእሱ ይሰጥለታል ነው። ከፋረተል ጂማዕ እያለበት የሞተ ሰውስ ምንድን ነው የሚያደርገው? ያው ነው እኮ። من صام እንትን من مات وعليه صوم صام عنه وليه። 2 ወር መጾም የነበረበት ሰውዬ ሳይጾም ቢሞትስ? لا يجوز تقسيم الصيام على أكثر من واحد ይላሉ። አንድ بل يشترط أن يصومها شخص واحد حتى يصدق عليه። እብን ዑሰይሚን ግን أما في كفارة الظهار ونحوها ككفارة الجماع فلا يمكن أن يقتسم الورثة الصوم لاشتراط التتابع ولأن كل واحد منهم لم يصم شهرين متتابعين። 2 ወር በጠቅላላ አንዱ ሰው ካልጾመለት በስተቀር አይሆንም ይላሉ ሼክ ዑሰይሚን። لا يجوز أن يشترك في صيام الكفارة الواحدة أكثر من واحد። የቋሚ ኮሚቴው ፈትዋው ይህንን ይቀበላል። هل يجوز لأحد أولياء المريض مرضا لا يرجى برؤه። እሺ፣ እዚህ ላይ ደግሞ ቀዷ ላይ ወይም መተካካት ላይ ለምሳሌ HIV በሽታ ያለበት ሰው ወይም ጀልጣ ያለበት፣ የደም መቶት paralyze የሆነ ሰው፣ ለሱ ሰውዬ ሰዎች ሊጾሙለት ይችላሉ? ሊጾሙለት አይችሉም። ሊጾሙለት ولا يجوز أن يصوم عنه حال حياته باتفاق الأئمة الأربعة። ሌላው የረመዳንን ቀዷ እያወጣ ያለ ሰው ያለምን ዑዝር ማቋረጥ ይችላል? ምንም ችግር የለውም። ቢያቋርጥ ምንም የለበትም። እርግጥ መሙላቱ ጥሩ ነው። لا تبطلوا أعمالكم። ጾመኛ እንትን ሱና ጾም እየጾመ ያቋረጠ ሰውስ በተለያየ ሚስቱን አግኝቶ ለሚስቱ ብሎ ወይም ለጓደኛ ብሎ ወይም ዝም ብሎ ራቦ አፈጠረ። ይሄ ሰውዬ ምን ማድረግ አለበት? ምንም የለበትም። المتطوع أمير نفسه። ትርፍ ነገር የሚሰራ ሰው ተራሱ ራሱን በራሱ አዛዥ ነውና ምንም ማድረግ አይገደድም ይላሉ። እንግዲህ ያው እያለቀ ነው ጥያቄው። እንትን ላይ ሌላ ጥያቄ ምንድን